ይግቡ። ግቢ ወይዘሪት ዳፍኔ።
እንግዲህ እንደምታዩ ነው፣ ከከተማው አልወጣንም፣ እዚሁ ነው ያለነው። ኮሚሽነር፣ እኔ የምለው ሁልጊዜ ጧት ጧት እየመጣችሁ እኛን መውሰድ አይከብድም? ምንም አልገባኝም።
ደሜን ኦሪያን ባሬራ።
እሺ።
በአሁን ሰዓት ሆስፒታል ውስጥ የሚገኘው ሪኮ በሚል የምታውቁት ሰው እውነተኛ ስም ነው። ፓስፖርቱ ላይ ያለው ስም የሚሊው ሪካርዶ ነው። ተረዳችሁኝ አይደል?
ሊሆን አይችልም። እሱ እኮ በጣም ትልቅ ነጋዴ ነው።
ገና አላበቃም እኮ ኦዛን። ይሄ ሰው በዓለም አቀፍ የፖሊስ ኃይል ክትትል የሚደረግበት ህገወጥ አደንዛዥ ዕፅ አዘዋዋሪ ነው።
ይህን ማመን አልችልም። በፍጹም ይሄ ሊሆን የማይችል ነው አለቃ። ከዚህ ሰውዬ ጋር ብዙ ስራዎችን ሰርተናል፣ ስምምነትም ነበረን።
ቆይ ይህንን ሰው ከየት ነው ያገኘሽው?
የአቶ ኦዛን እንግዳ ነው። ክስተቱ ከተፈጸመበት ቀን በፊት አይቼው አላውቅም።
ያው ሪካርዶ በሚል ስም ብታፈላልገው ሞንቴ ካርሎ ውስጥ ብዙ ስራዎችን ሰርቷል። እነዚህ ስራዎች የሚያጠነጥኑት በቱሪዝም ዘርፍ ላይ ነው። ስለዚህ አሁን እያልክ ያለው ነገር እውነቴን ነው የምልህ በጣም የሚያስደነግጥ ነገር ነው። ለማመን ይከብዳል።
ሁሉንም ነገር አጣርተናል። አሁን ላይ ሁሉንም ነገር አጣርተናል። ጉዳዩ ቀለል ያለ የመርዝ ጉዳይ ብቻ አይደለም። ምንም ነገር ሊሆን ይችላል። ነገሩ አንተ እንዳልከው ካልሆነ በዚህ ጉዳይ ላይ የመጀመሪያው ተጠርጣሪ የምትሆነው አንተ ነህ ኦዛን።
ይኸውልህ፣ መረዳት እንደቻልኩት ከሆነ ይሄ ጉዳይ አንድ እንግዳ ወደ ሆነ ቦታ እየሄደ ነው። ንግግራችን በዚህ መንገድ የሚቀጥል ከሆነ አሁን ጠበቃዬን መጥራት ይኖርብኛል።
እሱም ብታደርግ ይሻላል። ትሰማኛለህ? ሁልጊዜ ራስን እንደ ንጹሕ ሰው አትመልከት። ገብቶሃል አይደል? ምንም ቢሆን ይሄ ሰው ትልቅ የወንበዴዎች ቡድን አባል ነው። የሚወዱት ወይንም የማይወዱት ሰዎች መኖራቸው አይቀርም። ሊጎዱት ይፈልጉ ይሆናል።
አደጋ ውስጥ ነን ማለት ነው።
ምንም ነገር ሊፈጠር ይችላል፣ ግን እኛ በፍጹም እንዲሆን አንፈቅድም። ስለዚህ በደንብ ተጠንቀቁ። ደግሜ ላሳስባችሁ፣ ይሄ ጉዳይ መፍትሄ እስኪያገኝ ድረስ ከዚህ ከተማ መውጣት የለም።
አቶ አሊ፣
ምን ነው? ምን ተፈጠረ?
ፖሊሶች ዳፍኔን ወስደዋታል።
ለምን?
አላውቅም።
እሺ ዛህራ፣
ምንድን ነው? መቼም ውስጥ ስለተናገረው ነገር ጠንቅቀህ ታውቃለህ።
ወርቁን ይዘሽ ልታመልጪ ነበር፣ ግን አልቻልሽም አይደል?
ሰውየውን ገድለከዋል።
አብረን የገደልነው ተባባሪ ነሽ። ከዚህ ነገር ማምለጥ አትችይም። ብትፈልጊም እንኳን በጭራሽ አትችይም። አዎ ለመሄድ ነፃ ነሽ። የትም መሄድ ትችያለሽ። ሂጂ፣ አምልጪ። ችግር የለብኝም። ጥለሽኝ ከሄድሽ ትወቀሻለሽ።
እንድታውቀው ያክል ችግር ውስጥ ከገባው አንተንም ይዤ ገደል ገባለሁ። ብቻዬን ማጥ ውስጥ አልገባም።
እሱ ውሳኔ የአንቺ ውሳኔ ነው ዳፍኔ። ከአንቺ ጋር ጨርሻለሁ። ስለ ወርቁ ብዙም አልጨነቅም። እዚህ ከተማ ውስጥ ብቸኛ ጠላት ያሌ ብቻ ነው። ደግሞ ሀሳብ አይግባሽ። በቅርቡ ልኩን አስገባዋለሁ። አርፎ ይቀመጣል። ወይ እድሜው ረጅም ጀግናሽ ነው።
አሁን ደግሞ ምን ተፈጠረ?
ሪካርዶ ሪካርዶ አይደለም፣ ወንበዴና በአደንዛዥ እጽ ዝውውር የሚፈለግ ሰው ነው።
በጣም መጥፎ ነው። ግን ጥሩ ነገሩ ስለ ኦዛን ብዙም እንዳልተሳሳትን የሚያሳይ ነው።
አውቃለሁ በትናንትናው ምክንያት ተናደሽብኛል፣ ግን በዚህ መንገድ ብናደርገው ይሻላል። ትንሽ እረፍት እናድርግና እንደ ባለሙያ በደንብ አድርገን እንየው።
አይ፣ የማስበው እንደሱ አይደለም። ኦዛን ስላደረገኝ ነገር ነው።
ዳፍኒ፣ እኔ ከጎንሽ ነኝ። እሱን ብቻ ተረጂኝ እባክሽ፣ ተረጂኝ። እዛ መርከብ ላይ የተፈጠረውን ሁሉ ነገር ንገሪኝ። ማንም ሊያውቅ አይችልም። እምልልሻለሁ፣ አንቺ እስካልፈለግሽ ድረስ ለማንም ሰው አልናገርም። እስከ መጨረሻው ድረስ አብሬሽ እንደምሆን ቃል እገባልሻለሁ።
የምር ቃል ትገባልኛለህ?
እገባለሁ። በእኛ መሀል እንደ ሚስጥር ሆኖ ይቀራል።
መርከብ ላይ ገባን። ከዛ ያንን ልብስ እንድለብስ ነገረኝ። በራሴ ምርጫ የለበስኩት ቀሚስ የመሰለህን እሱ ነው እንዳደርግ ያደረገኝ። እውነቱን ለመናገር ሁሉንም ነገር እንዳለው ነው የተፈጠረው። ማለቴ መጀመሪያ አሳ እያጠመዱ እያወሩ ነበር፣ እኔም እዛው ነበር።
እሱንማ እኔ ራሴ በዓይኔ አይቼዋለሁ።
ከዛ ኦዛን አሳውን ማብሰል ጀመረ።
እና ኦዛን ነው የሰራው?
አሜሪካ ውስጥ ከአንድ ጃፓናዊ እንደተማረ እየነገረን ነበር። መርዛማውን አሳ ለሪካርዶ ሰጠው። እንደውም ይህንን ሁሉ ነገር ራሱ ያመነው ነገር ነው። ለሰውየው ለራሱ ሲነግረው ነበር። ግን ለሁሉም ነገር አሁን አርፍደናል። ኦዛን እንደዚህ አይነት ነገር ያደርጋል ብለህ አልጠበቅም ነበር አይደል?
ገምቼ ነበር፣ ግን እርግጠኛ መሆን ሌላ ነገር ነው። እንደዚህ በጭካኔ በመሞላት መግደል ግን ሌላ ነገር ነው።
ኦዛን በጣም አደገኛ ሰው ነው። ታውቃለህ፣ በህይወት ዘመኔ እንደሱ አይነት ሰው ማንንም አላውቅም። እንደማውቀው አይነት ሰው አይደለም። ለዛ ነው ኦዛንን በጣም የፈራሁት። ምንም ነገር ሊያደርገኝ ይችላል።
እዚህ ጋር አንድ ትልቅ ነገር እንዳሴረ እናውቃለን፣ ግን አያሳስብም። በዚህም አለ በዚያ እንደርስበታለን። ያው በአንቺ እገዛ ማለት ነው።
እሱማ የተቻለኝን ሁሉ ያለምንም ጥርጥር አድርጋለሁ። ግን በጣም ፈርቻለሁ። ኦዛን ፊት ለፊት የሚያደርገው ነገር የለም። ይህንን መርከቡ ላይ አይቻለሁ። ማንም ላይ ምንም ነገር ማድረግ ይችላል። በተለይ ደግሞ አንተ ላይ።
አታስቢ፣ እኛ እርስ በርስ መተማመናችን በቂ ነው። ብቻ የምትሰሚውንና የምታየውን ነገር ይዘሽልኝ ነይ። ያው እናም አንዳንድ የምናውቃቸው ነገሮች አሉ። እኔን እመኚኝ፣ ትዕግስትም ይኑርሽ። ኦዛንን ሕግ ፊት እናቀርበዋለን። በእርግጠኝነት እሱ መሆኑ አይቀርም። ሰዓቱ በጣም ሄዷል። ልጆቹን ረሳኋቸው። ወደ ትምህርት ቤት መውሰድ አለብኝ።
ቅርሱንም አግኝቻለሁ፣ ካርታውም አለ።
እሺ ጥሩ ነው። በኋላ እንገናኛለን አባዬ።
መልካም ትምህርት ወዴ።
አርዳ ውዴ፣ ጫካ ውስጥ እየተጠነቀቅሽ።
እሺ፣ ማታ ላይ የተደበቀውን ማዕድን ይዤ እመጣለሁ።
በልና አልሳም ውዴ። በቃ ቻው ውዴ።
ቻው ቻው።
ታዲያስ?
ሰላም መምህር።
አርዳዬ፣ ጫካ ውስጥ ለመጫወት ተዘጋጅተሃል?
ዝግጁ ነኝ። የማገኘውን ማዕድን ማታ ላይ ለአባቴ እሰጠዋለሁ።
እሺ በል ሩጥ፣ ወደ ጓደኞቼ ሂድ።
ና እንጂ ሳመኝ። ዘና በል እሺ ልጄ።
ቻው ቻው፣ እንገናኛለን።
በጣም ጓጉቷል መምህር።
ስለዚህ ጉዳይ ከሰማ ሰዓት ጀምሮ እንደዚህ ነው። ልጆቼ እንደዚህ ናቸው። አርዳን አንተ እንደምትወዳቸው አይነት ነገሮች ይወዳል።
እኔም ሳላስበው ትንሽ ተጽዕኖ ሳላሳድርበት አልቀርም መምህርት።
ሲያስቸግረው ከነበረው ልጅ መገላገላችን የእውነቴን ነው እምልህ በራስ መተማመኑን መልሶለታል።
እንግዲያውስ ላደረግሽው ጥረት በጣም አመሰግናለሁ መምህር።
ኧረ አይገባም። እንደውም አንተን ነው ማመስገን ያለብን። ጥሩ ነው ማለቴ እዚህ ጉዳይ ላይ ጣልቃ መግባት ነበረብን።
ጥሩ አደረግሽ። በድጋሚ አመሰግናለሁ።
እኔም አመሰግናለሁ። ደህና ዋል።
ደህና ዋይ።
አቶ አሊ፣ እንደውም ያው ያለውን ነገር ተቀምጠን ማውራት እንችላለን። ስለ አርዳ ማለት ነው።
እሺ መምህርት፣ በፈለግሽው ሰዓት ይሁን።
አሁን ትምህርት ቤቱን ስለቀየረ ብዙ ነገር እያሳለፈ ነው። ትንሽ ትኩረት ቢሰጠው ጥሩ ነው።
እሺ መምህርት፣ እሺ።
መልካም
መልካም ቀን።
በሉ ልጆች ተዘጋጅታችኋል? ሁሉም ልጆች በደንብ ተዘጋጅተዋል አይደል? ጥሩ።
ዋው!
ይቺ ማለት ማውራት ማቆም ማትችለው ምግብ አብሳይ አይደለች እንዴ? ስራዋን ጥላ እየሄደች ነው። አዎ እንግዲህ በቃ ተጀመረ ማለት ነው። ከኋላ አስቀምጠው፣ ከጀርባ በሩን ክፈትና አስቀምጠው።
አቶ ኦዛን ቡና ይዤልህ መጥቻለሁ። አቶ ሰርሃት በመጣበት ሰዓት እንዲቀርብልህ አዞ ነው።
አመሰግናለሁ ወንድሜ፣ እጅ ይባረክ። ምንድን ነው ይሄ? ምንድን ነው? ቆይ ምን አይነት ቡና ነው ያፈላው? ሲያናድድ። ምንድን ነው? ምንድን ነው? ምንድን ነው? ለምን ደጋግመሽ ትደውያለሽ? እባክሽን እረፍት ስጪኝ።
ተስፋ እንደማልቆርጥ አንተም ታውቃለህ።
አሁን አንቺን የማዋራበት ጊዜ የለኝም። ደግሞም ኢስታንቡል አይደለሁም ያለሁት።
እሱም በደንብ አውቃለሁ። ለዛ ነው ወደ አንተ የመጣሁት።
ምንድን ነው ያልሽው?
ያልኩትን በደንብ ሰምተሃል። ከከተማው ራቅ ብዬ ነው ያለሁት። የማገኘውን ነገር በደንብ ማጣጣም አለብኝ። ያው ለአንተ አስቀድሜ ልንገርህ ብዬ ነው። እንደዛ
ይኸውልሽ እያሾፍሽ ከሆነ በጭራሽ አያስቅም።
ለምን አሾፋለሁ? በቅርብ ከተማ ሆናለሁ። በተለይ የመጣሁት አንተ ጋር ነው። ቡና እንጠጣለን። እሺ?
አንችልም። ከአንቺ ጋር የማወራበት ጊዜ የለኝም። ይኸውልሽ ከመጣሽ እዚህ ከሆንሽ ተመልሰሽ ብትሄጂ ነው የሚሻለው። ስንገናኝ ያሳየሁትን ትዕግስት ድጋሚ ማሳየት አልችልም። ገባሽ?
ልጆች በላችሁ? ጫካውን እንዳናቆሽሽ ተባብለናል አይደል? እሺ፣ ከበላችሁ በኋላ ቆሻሻውን መጣያ ውስጥ ነው የምትጥሉት። የላስቲክ ውሃ መያዣችሁን እዛ ውስጥ እንክተት። በሉ ሰብስቡ፣ ሁሉንም ሰብስቡ። ሶፍትም ትርፍራፊውን ሁሉንም መጣያ ውስጥ ነው የምንከተው።
ጎበዞች፣ ዞር ዞር ብላችሁ ፈልጉ።
ቆሻሻውን ልጣልልህ? አመሰግናለሁ።
ቆሻሻ ማለፍ የለብንም።
በጣም ጥሩ። ተሰብሰቡ፣ ተሰብሰቡ። ሴቶች ኳስ መጫወታችሁን አቁሙ። ኑ ወደዚህ፣ ኑ ኑ። ውረድ ብያለሁ፣ ውረድ። ና መሐመድ። በሉ ጨዋታው ሊጀመር ነው። በሉ በሉ። አሁን ማዕድኑን የምናገኝበት ሰዓት ነው። እሺ ተረጋጉ። አሁን ለሶስት ቡድን ተከፈሉ። መምህር ካርታው ይሰጣቸው አይደል? እያንዳንዱ ቡድን አንዳንድ ካርታ ይኖረዋል። መጀመሪያ ተመልከቱ፣ አቅጣጫውን መከተል። ማዕድኑን ያገኘ ይሸለማል። እሺ በጣም ጥሩ።
እሺ። አንድ ቡድን ውስጥ እንሁን እንዴ?
አዎ እንሁን።
ኑ አሁኑኑ ዕቃዎቻችሁን ሰብስቡ፣ ጠርሙሳችሁንም አንሱ። ፍጠኑ! በሉ በሉ፣ ፍጠኑ። በጣም ጥሩ። ዝግጁ ናችሁ?
አዎ።
ስለዚህ ጨዋታው ተጀመረ።
እንደዚህ ወደ እኔ ከመጣ አይቀር ማውራት የምትጀምረው አንተ ነህ የምትሆን አይደል? ወይስ ቆይ እንደ ጅል ዝም ብለን ተቀምጠን ልንተያይ ነው?
መርከብ ላይ የተፈጠረው ነግረኸኛል፣ ግን ላምንህ አልቻልኩም ኦዛን።
እና ምን ላድርግ? ኮሚሽነሩ አምኖኛል። አንተ አመንከኝ አላመንከኝ ምንም ችግር የለም። እሺ።
ያንን ሰውዬ ገድለኸዋል።
ተው እባክህ። ምን አይነት የማይረባ ውንጀላ ነው? ምን ነክቶሃል? በጠራራ ፀሐይ የራሴን እንግዳ ራሴ መርከብ ውስጥ ጭራሽ ደግሞ ምስክር እያለ ገደልከው ነው ያልከኝ?
ዳፍኔ የሆነ ነገር እንዳየች እርግጥ ነው፣ ግን አንተን ስለምትፈራ ምንም ነገር ማለት አትችልም።
እናውራ ካልን ስለ ዳፍኔ ብዙ ነገር ማለት እንችላለን፣ ግን ፈሪ ናት ማለት ይከብዳል። ዳፍኔ በጣም ብልህ ሴት ናት። በቀላሉ ዋሽታ እኔን ከባድ ሁኔታ ውስጥ ልታስቀምጠኝ ትችላለች፣ ግን እውነቱን ለመናገር መርጣለች። አሊ፣
ዳፍኔ እዚህ ባለችበት የቀረችው የምትሄድበት ቦታ ስለሌላት ነው። ግን ብቻዋን አይደለችም። እሱን መቼም አትርሳው።
ብቻዋን አይደለችም ማለት አልገባኝም። አንድ ላይ ናችሁ እንዴ? ይህን ለመናገር ነው የመጣው? ቆይ አንዴ፣ አልገባኝም። እዚህ ያለው እኔን ዝቅ ለማድረግ ነው?
በምትፈልገው መንገድ መረዳት ትችላለህ። ብዙ ነገር አድርገሃል። ያንን ሰውም ገድለሃል ኦዛን።
ገና አልሞተም። እሱ በቶሎ አገግሞ ሁሉንም እውነት እንደሚናገር ተስፋ አደርጋለሁ።
ደመቀዝቃዛና እንደተመቸ ሆነ ለማስመሰል እየሞከርክ ነው፣ ግን ልብህን አታስጨንቀው። ማስመሰሉ ይቅርብህ። አርፈህ መቀመጥ የማትችል ሰው ነህ። ማንም ሰው ሊያየው አይችልም።
ሌላስ ምን ያየው ነገር አለ? የወደፊት ዕጣ ፈንታችን ማየት ትችላለህ? ራስህን እንደዛ አድርገህ ልታስብ ትችላለህ አሊ። ግን እንደምታውቀው ይሄ ከተማ አስተዳደር አለው።
አስተዳዳሪ ሳይሆን መርማሪ ብለህ አስብ። ፊልም መጨረሻው ላይ ሁሉንም ነገር እንደሚደርስበት actor ነው ብለህ ማሰብ ትችላለህ።
ከኔ ጋር የሆነልህ እንዳለብህ አውቃለሁ መርማሪ። ተሳሳትኩ?
ግን ለምን?
በእርግጠኝነት ብቻህን ስትሆን ይህ ሰውዬ ከየት መጣ ብለህ እንደምትጠይቅ እርግጠኛ ነኝ። ብዙ ቦታዎች እያሉ ለምን እኔ ጋር መጣ ትላለህ? ምን አይነት አጋጣሚ ነው እያልክ ትጠይቃለህ።
ምን ለማለት ፈልገህ ነው?
ጥያቄ የምንጠይቅበት ጊዜ ከሆነ መልሱን እናውቀዋለን። ይሄ ንግግር ከዚህ በኋላ ያበቃል። አሁን ከፈቀድክልኝ አንድ ሌላ ደስ የማይል አንድ ቀጠሮ አለ፣ መሄድ አለብኝ።
ደግመህ ምን ለማለት ፈልገህ ነው? በግልጽ ብትናገር ጥሩ ነው።
አሊ፣ እኔም በማስፈራራት ልታስደነግጠኝ አትችልም። ስለ እኔ የምታውቀው ነገር ይኖራል፣ ግን እኔም ስለ አንተ የማውቃቸው ነገሮች አሉ። እኔን ልታስቆመኝ የምትችልበት ኃይል የለህም። መጀመሪያ የራስህን ጉዳይ አስተካክል፣ እኔ ደግሞ ራሴ ላይ አተኩራለሁ። እሺ፣ እሺ አንበሳ።
አሁን ደግሞ እኔን እያስፈራራኸኝ መሆኑ ነው?
ይኸውልህ፣ እኔ ብቸኛ ተኩላ ነኝ። እኔ ላይ የሆነ ነገር ቢፈጠር እንኳ ማንም አይጨነቅልኝም። ግን አንተስ እንደዛ ነህ? ለራሴ የገባውን ትንሽዬ ዓለም ጣፋጩ ዓለምህን ታውቃታለህ። መቼም አትርሳው። ቤተሰብ ያለ ሰው ነህ። እንዲሁም ትልቅ ሆቴል አስባቸው።
ቤተሰቤን እዚህ ውስጥ እንዳታስገባቸው። ስርዓት።
አዎ፣ እኔም እያወራ ያለሁት እሱ ነው። ቤተሰብን እዚህ ውስጥ አታስገባቸው። ሁሉ ነገር ላይ ጣልቃ ስትገባ ቤተሰብን ችግር ውስጥ እያስገባ እንደሆነ አትርሳ።
እጣ ፋንታ ትናገራለህ ወይ ብለኸኛል ነበር? የአንተ እጣ ፋንታ ይታየኛል። መንገድህ መጨረሻ ላይ ጨለማ አለ። እርምጃህን እየተጠነቀቅክ ኦዛን።
ቆይ ወንድም ሳሊ የት ነው ያለው?
እዛ ጋ ነው።
ኦ እሺ። አይ ወንድሜ ሳሊ፣ እዛ ስር ተደብቀህ ልትታይ አትችልም እኮ። እንዴት ዋልክ ወንድም ሳሊ?
አቤት ስርዓት።
ምግብ አብሳይ ትፈልጋለህ ወንድሜ?
ምን እያልክ ነው? የምን ምግብ አብሳይ?
አይ ምግብ ሰሪህን ውጭ አይቻት ነበር፣ ለዛ ነው እንደዛ ያልኩት።
የት ነው ያየሃት? ከጠዋት ጀምሮ ስንፈልጋት ነው።
Wow! እና ሳታውቅ ነው የወጣችው እ?
ምን እያልክ ነው? ማን ነው የሚሄደው? ወዴት ልትሄድ ነው ሰርሃት?
ምግብ ሰሪ ፌርማታው ጋር ባስ እየጠበቀች ነበር።
ይኸውልህ ምንም ነገር አላልካትም አይደል?
ቆይ ምን ነካ ወንድም ሳሊ? ምን ሆነ ነው? ቆይ እኔ የሆነ ነገር ብል ኖሮ ምግብ አብሳይ ባስ ውስጥ ገባ ነበር። ጎልደን ሻርክ ውስጥ ማዕድ ቤት ነበር የምትገባው። ለማንኛውም ለሌላ ነገር ነው የመጣሁት። ዕዳ የምትከፍልበት ሰዓት ደርሷል። እሱን ለማስታወስ ነው የመጣሁት። ገንዘቤን በጊዜ ማግኘት አለብኝ።
ባለፈው ጊዜ ገንዘብህን አግኝተህ ነበር፣ ቀሪውንም ታገኛለህ።
እውነትህን ነው ወንድም ሳሊ።
እንዴ ዴኒስ ገንዘብህን ይዛ መጥታ ዕዳውን አልከፈለችህም እንዴ?
አዎ ደርሶኛል።
ነፍሷን ይማረውና የእናቷን ሀብል ሸጣ ገንዘቡን ከፍላለች። ከአሁን በኋላ ግን ገንዘብህን ከኔ ነው የምታገኘው። ተግባባን?
ስለ ሆቴሉ ምንም አዲስ ነገር የለም እንዴ?
እህቴ ዛራ ገና አልመጣችም። አላውቅም። ብዙ ጊዜ አታረፍድም ነበር። አሁን የት እንደሄደች አልገባኝም።
ስማ፣ እሱ የኛ ችግር ነው። ስርዓት የለም። ይህንን ማስተካከል አልቻለም። ይቺ ደግሞ ማነች?
እኔ እንጃ፣ ሳያት የመጀመሪያዬ ነው።
የሚገርም ነው። እንኳን ደህና መጣሽ።
ሰላም፣ እንዴት ናችሁ? እዚህ የማርፍበት ክፍል ማግኘት እችላለሁ? ግን ቆንጆና ምቹ መሆን አለበት።
ትክክለኛ አድራሻ ላይ ነው ያለሽው። እዛ ጋር የአይዳም ሆቴል አለ። እዚህ የምንሰራው ስራ ከሆቴል ጋር ግንኙነት ያለው ነው። እውነቴን ነው የምልሽ፣ ደንበኞቻችን ደስተኞች ናቸው። በእኛ
አይዳ ሆቴል ስሙ በጣም ቆንጆ ነው። ደስ ይላል።
አዎ ደስ ይላል። ሻንጣ ወይም ያሹ ነገር አለ?
አያስፈልግም፣ መኪና አለኝ ራሴ። ግን በዚህ በጀርባ በኩል መሄድ እችላለሁ አይደለም? በዚህ በጀርባ በኩል መንገድ አለ።
አዎ ትንሽ ራቅ ይላል። ከዛ ምልክት አለው። ግን ከመሄድሽ በፊት ለምን ሻይ ቡና አትይም?
ደስ ይለኛል።
ተቀመጪ።
አመሰግናለሁ።
ምን አባ እያየ ነው አንተ?
ወንድም እኔ እዚህ እሰራለሁ። ሻንጣ እንድሸከም ትፈልጋለህ? ገበያም እንድወጣ ትፈልጋለህ? ቆየቱን ነው መስራት ያለብህ።
ሁሉንም ትሰራለህ። ሁሉንም። የአይዳም ሆቴል ሰራተኞች አስፈላጊ በሆነ ወቅት የሚያስፈልገውን አቅርቦት ያደርጋሉ። ተግባባን?
እሺ።
አታውራ፣ ዝም ብለህ ስማ። አቤት አባቴ ሳሊ። ተው እባክህ። እሺ ገባኝ። መጣሁ። ወይዘሪት ዛራ ጠፍታለች፣ ላገኛት ልሄድ ነው።
የት ናት?
ባስ ውስጥ።
ምን? እዛ ውስጥ ምን ትሰራለች?
እሱ ይደርሳል። መጀመሪያ ባሱን ላገኘው።
በድጋሚ እንኳን ደህና መጣሽ እመቤት። ምን ላምጣልሽ?
ቆንጆ ሻይ ማግኘት እችላለሁ?
ይቻላል። አሁኑኑ አመጣልሻለሁ።
በሉ ፍጠኗ፣ በጣም ነው የምትንቀራፈው።
አንተ እኮ በጣም እየበረርክ ነው። እስቲ ትንሽ ቀስ በል።
ጓደኞቼ ማዕድን ማግኘት ከፈለጋችሁ መፍጠን አለብን። አትንቀራፈፉ።
እኔ ይበቃኛል።
እኔም በጣም ደክሞኛል።
እሺ እንግዲያውስ እዛ ጋር ሄጄ አይቼ እመለሳለሁ። እናንተ እዚህ ጋር ጠብቁኝ። እሺ።
እኔ በጣም ርቦኛል። አንተ ከፈለግክ ጠብቀው።
አርዳ ጠብቁኝ ብሏል እኮ። በርክ፣ እኔንም ጠብቀኝ ጠብቀኝ።
ከዚህ ጋር ነው የጀመርነው። አሁን እዚህ ጋር ነኝ። አካባቢው ላይ ምንም ነገር የለም። ብመለስ ይሻላል መሰለኝ። በእርግጠኝነት በዛ በኩል።
አይኩት ሙራትን ይቅርታ ጠየቀው ነው ያልሽው? አዎ፣ በዓይኔ በብረቱ ነው ያየሁት። በእርግጥ ያንቺን ያህል አላውቀውም፣ ግን ይቅርታ የሚጠይቅ አይነት ሰው አይመስልም።
ስሚ፣ በጭራሽ አይደለም። እሱን እኮ ነው የምልሽ። ግን በዚህ ዓመት የተለየ ሰው ሆኗል።
በእርግጥ ዩኒቨርሲቲ ገብቶ ነበር፣ ግን ደግሞ ኤሊፍ በመጀመሪያው ዓመት ነው የወጣው።
አዎ ነግሬሻል ነበር። ወንድም ሰራት ሊያብድ ነው። እሱን በደንብ አውቃለሁ። ትምህርት ቤት መቀየር ፈልጓል ምናምን እያሉ ሰዎች እያወሩ ነው። ለዛም ነው የተመለሰው። ግን ደግሞ እውነቱን ማንም አያውቀው።
ከኤፌ ጋር በጣም ነው የሚቀራረቡት። ለእሱ እንኳን አልነገረውም።
እና ከተማ ውስጥ ድብቅ ብሎ የሚኖረው ሰው እሱ ነው።
በትክክል ከአንቺ ጋር ያወራችሁት ነገር ሰርቷል።
ኧረ እባክሽ ነግሬሽ ለተቆጣሁት እንጂ ምንም የለም።
እኔ እንጃ፣ ግን ከዛ በኋላ እኮ ነው ሀሳቡን የቀየረው። እንደ ቆጨው ግልጽ ነው።
ኤሊፍ እስቲ ይሄን ነገር በቀጥታ ንገሪኝ። ቆይ አይኩትን ትወጂዋለሽ እንዴ?
አይኩትን በሌላ መንገድ አስቤው አላውቅም።
እና ለምንድን ነው ትኩረት ያደረግሽብኝ? ይኸውልሽ እርስ በርስ በግልጽ እናውራ። የሆነ ሰው ከወደድኩ ላንቺ እነግርሻለሁ።
እሺ፣ ስለዚህ መጀመሪያ አንቺ ንገሪኝ፣ የወደድሽው ሰው አለ?
ማለቴ ይሄ ባይሆን ጥሩ ነበር። ከአባቴ ጋር ያለውን ነገር ገና ማስተካከሌ ነው። አላውቅም ባክሽ።
እኮ። እሺ፣ የወደድሽው ሰው ካለ ግን ንገሪኝ፣ ከዛ እኔም እነግርሻለሁ ማለት ነው።
እሺ እስማማለሁ። በነገራችን ላይ የኔ ምርጫ የተረጋገጠ ነው። ሙራት አይኩት። የእውነቴን የምልሽ ሁለቱም በጣም ጥሩ ሰዎች ናቸው። ብቻ መውደድ ወይም እንደዚህ አይነት ነገር አልፈለግኩም ይሆናል። አይ አይ፣ የምር ማንንም አልወደድኩም።
ግን እርግጠኛ ነሽ?
እርግጠኛ ነኝ።
እሺ፣ ሙራት።
ሙራት?
አዎ ሙራት። አልኩት። በቃ ተገላገልኩ። ግን ይኸውልሽ አዝራ፣ ለማንም ሰው ስለዚህ ነገር እንዳትናገር እሺ?
እሺ፣ አንቺ ምንም አታስቢ።
ትምህርት ከመጀመሩ በፊት መጸዳጃ ቤት ልሂድ።
ከመቼ ጀምሮ?
ሰማዩ፣ ፀሐዩ፣ ሰሜን በዚህ በኩል፣ ባህሩ በዚህ በኩል፣ ስለዚህ በዚህ በኩል ነው።
በስተመጨረሻ ደረስኩ። ስማኝ ሹፌር፣ ይቅርታ አድርግልኝ። በስህተት እዚህ ባስ ውስጥ የገባች አንድ ተሳፋሪ አለች።
እሺ፣
በጣም ይቅርታ አድርጉልኝ። ይቅርታ፣ በጣም ይቅርታ። ኦ ዛህራ፣ በይ ነይ፣ ነይ ተያይዘን እንውረድ።
በፍጹም አይሆንም። አንተ ማነህ እንዴ?
ኧረ ኦ ዛህራ፣ በይ ሰዎቹ ንቀናቸው ነው የሚመስላቸው። አታያቸውም እንዴ? እየጠበቁን እኮ ነው። ባሱ ቆሟል። እባክሽን ነይ ውረጂ ዛህራ።
ይቅርታ ሹፌር፣ ምንድን ነው የምትጠብቀው? እኔ መውረድ አልፈልግምና እንሂድ።
ወይ ጣጣ! ጉድ ፈላ። ምን ጉድ ነው? ይሁን እንግዲህ። ግን ስሚ፣ ለሰዎቹ ጥሩ አይደለም። አታይም? ሁሉም ሰው ቸኩሏል። እባክሽን እንውረድ። እሺ ይኸውልሽ፣ እንውረድና እናወራለን። እባክሽን።
ቆይ ስለምንድን ነው የምታወራው?
አዎ አህያ ልሆን እችላለሁ፣ እሱን አውቃለሁ። ግን በጣም ነው የማዝነው። መጨረሻ እንደዚህ መሆን የለበትም። እሺ እባክሽ ተረጂ፣ እባክሽን ከዚህ መኪና ላይ እንውረድ።
በይ ልጄ፣ ሌላ እድል ስጪው። በጣም ያዘነ ይመስላል። ሲያሳዝን፣ ምስኪን ሰው ነው።
ቤተሰብ መበተን ቀላል ነው፣ ግን መሰብሰብ ከባድ ነው።
የምን ቤተሰብ ነው የምታወራው አጎቴ? ቤተሰብ የሚባል ነገር የለም። እኛ የስራ ባልደረቦች ነን።
እሺ ታረቁ። ሁሉንም ነገር መቻል አለብሽ።
አዎ ንገራት አባቴ እባክህ።
አልገባችሁም እንዴ? በመካከላችን ምንም ነገር የለም።
አይታይሽም? አንቺን ተከትሎ እኮ ነው የመጣው።
ብራቮ አውራ።
ልጄ ጊዜ ተቀይሯል። አካላዊ ጥቃት ብቻ ከደረሰብሽ አትጂ፣ ያለበለዚያ ግን እንደሱ ካልሆነ እባክሽ ሌላ እድል ስጪው። በንግግር መፍታት ትችላላችሁ።
አይ አይ፣ ምንም የጥቃት ችግር የለም። ባልደረባ ብቻ ነን እያልኩኝ እኮ ነው። ቆይ ለምንድን ነው የማትረዱኝ እንዴ?
ዛራ ተይ እባክሽን፣ ወዴትም አትሄጂ እባክሽን፣ ጥለሽኝ አትሄጂ። ይኸውልሽ መቀበል አልችልም።
ምን እያልክ ነው ሐሰን?
ይኸውልሽ እንታረቅ በቃ።
እረፍ እያልኩ ነው።
እባክሽ እንታረቅ። ይህንን ነገር እንቋቋማለን። እውነቴን ነው። አውርተን መስማማት እንችላለን። አይደለም እንዴ?
እንታረቅ፣ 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 እንታረቅ።
እረፍ በእናትህ፣ እስኪ ዝም በል። ወይኔ ጉዴ!
መታረቅ አለብን። እባክሽ እንታረቅ፣ እባክሽ እንታረቅ።
እሺ እሺ፣ በቃ እሺ፣ በቃ እሺ፣ በቃ እንታረቃለን።
በቃ ታረቅን፣ ታረቅን፣ ታርቀናል። በቃ በቃ፣ ነይ እንሂድ፣ ነይ እንውረድ። ነይ። አመሰግናለሁ፣ ሁላችሁንም አመሰግናለሁ። በጣም ነው የማመሰግነው።
ምን አይነት
ሰላም ግቡ። አመሰግናለሁ። ነይ እንውረድ።
ፈጣሪ ከእናንተ ጋር ይሁን። በቃ በሉ፣ በቃ ቻው። እሺ ቻው። አሁን ምንድን ነው ያደረግከው? እ? እሺ ከባስ እንደወርድ አደረግከኝ፣ አሳፍራ አስወረድከኝ። ቆይ ሌላ ባስ የለም እ? መሄድ እችላለሁ እኮ። ምን ልታደርግ ነው? ጠባቂ የሆነ ልትቀር ነው?
እሱ አያስፈልግም። ወደ ስራሽ ተመልሰሽ ትገቢያለሽ።
ወደዛ ተመልሼ አልሄድም።
ስሚ ዛራ፣ እሺ የሆነ አይነት አለመግባባት ተፈጥሯል። በጣም ቆጭቶኛል። ይቅርታ አድርጊ። እሺ በደንብ እክስሻለሁ። ይሄ በቂ አይደለም?
ጠዋት ላይ ፖሊሶች እቤት ድረስ መጥተው ስለ ዳፍኔ ሲጠይቁ
እና
ያ የተመረዘ ሪካርዶ የሚባል ሰውዬ ነው መሰለኝ፣ ብቻ አላውቅም። ስለ እሱ ጉዳይ ነበር።
ከአንቺ ጋር ምን ያገናኘው?
በኋላ ላይ ፖሊሶቹን ስናገኛቸው ስለ እኔና ስለ ምርመራው ሲጠይቁ አዘንኩ።
ይኸውልሽ ይሄ ትልቅ ጉዳይ ነው። ምርመራው ግን አሁንም አብቅቷል። ያ ጉዳይ ተዘግቷል። እሺ ገባሽ?
አጎቴ ሳሊ በእኔ ተናደደ እንዴ? ለዛ ነው ተከትለኝ የመጣኸው?
ማንም አልተናደደብሽም። ሁሉም ትንሽ ተናደው ነበረ። እኔም አናዶኝ ነበረ። ይኸውልሽ በጣም ቆጭቶኛል። አንቺን ያንን ከመጠየቅ ምላስ ቢቆረጥ ይሻል ነበር። እውነቴን ነው።
አዎ ቢቆረጥ ይሻል ነበር።
አዎ እሱን ነው የምልሽ። ያኔ ምላስ ቢቆረጥ ይሻል ነበር።
እሺ ይቅርታ ጠይቃል። ግን እዛ ውስጥ ያደረግከው ነገር ምንድን ነው?
ምን ማድረግ ነበረብኝ? አንቺን እንድትወርጂ ለማድረግ ብዬ እንደዚህ አደረግኩኝ። አንቺም ወረድሽ። አሁን ወደ ስራ ተመለሽ። ይሄ መጥፎ ነው።
እሺ እንግዲያውስ ይሁን። ምንም ቢሆን ለእኔ ብለህ እዚህ ድረስ መጥተሃል። ነዳጅህን አጥፍተሃል።
እሺ ደስ ይላል። ነይ እንሂድ አሁን።
ግን ይኸውልህ እዛ ውስጥ ስለተፈጠረው ነገር ለማንም እንዳትናገር እሺ?
ስለምኑ ነው የማልናገር?
እዛ ውስጥ ስላደረግከው ነገር።
ምን አደረግኩ ደግሞ?
እንዴ ሌላ ግንኙነት ያለን መሰላቸው።
ሰዎቹ ምን የሆንን መሰላቸው?
የመሰልናቸው ሌላ ነገር ነው።
ቆይ ምን አሰቡ?
ማለት የሆነ ነገር ያለን ይመስል
ምን አስበው ነው? ምንም የገባኝ ነገር የለም። ምን እየሆንን መስሏቸው ነው?
ፍቅረኛማቾች መስለናቸው ነው። እኔ እናንተ ባልና ሚስት ነው የመሰልናቸው። እንደዛ ነው።
እሺ ስለሱ ነገር ለማንም አልናገርም። በቃ ማንም አይሰማም።
የእውነት ተስማምተሃል?
ተስማምቻለሁ።
ጥሩ።
ጥሩ ነይ። ፈጣሪ የተመሰገነ ይሁን። እንሂድ። ቆይ ሻንጣውን ልቀበልሽ። ግቢ። መስማት የምትፈልጊው ዘፈን አለ?
አይ ሬዲዮ ላይ ያለውን ዘፈን ብንሰማ ይሻላል።
መምህርት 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 አገኘ ነው።
መምህርት ላሌ አገኘ ነው።
መምህርት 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 አገኘ ነው። ማዕድኑን አግኝተነዋል።
ጎበዝ የኔ ጀግና ልጆች፣ በጣም ጎበዞች። ሌሎቹን ልጆች እንጥራቸው።
እዚህ ውስጥ ምን ይኖር ይሆን? ኦ ወርቃማ ሴቶች! ይህ ድምፅ ከየት ነው የሚመጣው?
እንዴ አርዳ የለም ማለት ምን ማለት ነው? በርክ
ማዕድኑን ልፈልገው ብሎ ነው።
ኡፍ መምህር፣ አርዳ ጠፍቷል። በአካባቢው የለም። እናንተ በዚህ በኩል ፈልጉት፣ እኔ በዚህ በኩል እሄዳለሁ። ልጆች ብዙ ርቃችሁ እንዳትሄዱ እሺ።
አርዳ! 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 አርዳ!
አርዳ!
አርዳ!
ልጅ አይታይሽም? ያ ኦዛን የሚባል ሰው መጥፎ ነው። ሁሌ ችግር ውስጥ ያስገባሻል።
አዎ ትክክል ነው አጎት ሳሊ።
ያንን የተመረዘ አሳ በልቶ ሆስፒታል ውስጥ የገባው ሰውዬ ምን አለ በይኝ ልጄ፣ በምንም ተአምር ሊያገግም አይችልም። ታያለሽ፣ በቅርቡ ይሞታል።
ስለ እሱ ምንም አላውቅም።
ሙራት እዚህ ነው የሚሰራው፣ አንቺም እዚህ አለሽ። ማለቴ እናንተ እዚህ ትቆያላችሁ፣ ሌላ ምንም ነገር አያስፈልጋችሁ። ስለዚህ ከዚህ በኋላ እሱን ማየት አይጠበቅብሽም። ተግባባን?
አባት ሳሊ፣ ወይዘሪት ዛህራን ይዣት መጥቻለሁ። ተመልሳ ስራዋን ትሰራለች። ምንም አታስብ። ግን ይህ ጉዳይ እዚህ ጋር የሚወራ አይደለም።
ውይ አንቺ ልጅ ለእኛ ሳትነግሪን ወዴት ሄደሽ ነው ዛህራ?
ይቅርታ አድርጉልኝ።
ምንም አይደለም። በይ አሁን ወደ ስራሽ ተመለሽ።
ይኸው ነው። ነይ።
ቆይ ወደ ስራሽ ከመመለስሽ በፊት አንዴ እናውራ።
መምህር ትላሌ፣ ሄሎ መምህር ትላሌ፣ ምን እያልሽ ነው? አርዳ የት ነው የጠፋው?
ምንድን ነው የተፈጠረው?
ጫካ ውስጥ አርዳ ጠፋ።
እንዴት ነው የጠፋው?
እንዴ ምንድን ነው?
አጎት ሳሊ
አባዬ ተረጋጋ፣ ተረጋጋ።
አጎት ሳሊ
እስቲ ሶፋ ላይ እናስቀምጠው።
አባት ሳሊ ተረጋጋ፣
ወይኔ ውሃ ይዤ ልምጣ።
ወይ አምላኬ ሆይ ምን እንደተፈጠረ
ተረጋጋ፣ አይዞህ፣ ተረጋጋ፣ ተረጋጋ።
ቆይ ሽቶ ይዤ ልምጣ።
አልገባኝም።
እዚህ ጋር አረፍ በል፣ አረፍ በል፣ አረፍ በል አባት ሳሊ፣ እባክህን ተረጋጋ።
አጎት ሳሊ
አይዞህ፣ አይዞህ አባት ሳሊ፣ አይዞህ
አባቴ ሳሊ።
እባካችሁ አምቡላንስ ጥሩ።
ሐሰን
እግርህን ስቀለው።
እሺ እኔ ለአሊ እደውልለታለሁ። ሙራት አንተ በአስቸኳይ አምቡላንስ ጥራ። ቶሎ በል አሁኑኑ ደውል።
ለወንድም አሊ የምናሳውቀው።
አጎት ሳሊ፣
እሺ፣
ወይኔ
አይዞህ፣ አይዞህ፣ ተንፍስ፣ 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 ተንፍስ። ጭንቅላቱን ያዡ ሳራ።
የተመለሱትን ልጆች በሙሉ ስም ዝርዝር እንጽፋለን። እናቶቻችሁ ስላልመጡ እናንተ እዚሁ ጠብቁ።
መምህርት፣ ምንድን ነው ነገሩ?
አቶ አሊ፣
ምንድን ነው? እንዴት ነው አርዳ የጠፋባችሁ?
ከጓደኞቹ ጋር ተለይቶ ወደ ጫካው ገብቶ ነው። እመነኝ፣ ሁለት የመንደሩ ጠባቂዎች እሱን መፈለግ ጀምረዋል። ልጆቹን ልሸኝና ፈልገዋል።
በዚህ ጊዜ በጣም ወሳኙ ሰዓት የሚሆኑ የመጀመሪያዎቹ ሰዓታት ናቸው። መጀመሪያ እንረጋጋና አሁኑኑ ፍለጋውን መጀመር አለብን። እሺ፣
እሺ በቃ ለሰዎቹ ላሳውቃቸው። የትምህርት ቤቱ ርዕሰ መምህርና ከከተማው የበጎ ፈቃደኛ አገልግሎቶች ይመጣሉ።
በጣም ጥሩ መምህርት፣ እኔ በአስቸኳይ እጀምራለሁ። እባክሽ አንቺ እሱን አስተባብሪ። እሺ፣ ሁሉም ባትሪ ይዞ ይምጣ። ሁሉም ይሄን ማፏጫ ይዞ መምጣት አለበት።
እሺ፣
ማንም ሰው ብቻውን መሆን የለበትም። ሁለት ሁለት ወይ ሶስት ሶስት ሆነን እንከፋፈል። እሺ፣ እንደዛ እናድርግ።
እንደምናገኘው ተስፋ አደርጋለሁ።
አንቺም እዚህ ጋር ቆይ። መምህርት ላሌን አንቺ እርጃት።
አይ አብሬ ነው የምመጣው። ሁለት ቡድን ሆነን ብንፈልግ ይሻላል።
እሺ፣
እሺ፣ ሁሉንም ሰው መልሰናል። የት ናቸው?
ተረጋጋ፣ እናገኘዋለን።
ሆስፒታል ደውያለሁ። ነርስ ዘመድ አለችኝ። እሷ እንዳለችው ከሆነ ተስፋ የለውም። ሪካርዶ ያለበት ሁኔታ በጣም ከባድ ነው። እስከ ጧት ድረስ አይደርስም እያሉ ዝም ብዬ ፊት ለፊት መጥቼ ነገርኩ። ይቅርታ ይቅርታ አድርግልኝ። ሻይ እየጠጣ ነው። ቆንጆ ቡና ላስፈላልህ እችላለሁ እኮ። ቆይ እንደውም እንዲያፈሉልህ ልንገራቸው።
አይ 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 አይ፣ ምንም አልፈልግም። አመሰግናለሁ።
አይኩት እስኪ ና ወደዚህ። ቆይ ደግሞ ምንድን ነው? ወደ ጦር ሜዳ እየሄድክ ነው እንዴ?
አይ አባዬ፣ አርዳ ጠፍቶ እሱን ልንፈልገው ነው።
አርዳ ጠፍቶ ነው እንዴ ያልከው? ኦ የአምላኬ ፈልገው። ደግሞ ተጠንቀቅ፣ አንተም እንዳትጠፋ። አይ ልጆቹን በስርዓት አይዝም፣ እኛ ላይ መጥቶ ይጮኻል። ቆይ ግን ይሄ ምን አይነት ጉድ ነው? በጣም ትንሽ ልጅ እኮ ነው። አምላኬ እንዴት ያሳዝናል።
የጠፋው ያሌ ልጅ ነው እንዴ?
አዎ ልጅ አለኝ የሚባለው እኮ ወልዶ ብቻ አይደለም። እንደዚህ አይነት ነገር እንዳይፈጠር በአትኩሮትም መጠበቅ አለብን።